ተመልካቾቻችን፣ አሁን ደግሞ የሰንበት ተማሪ ነኝ ወደ ተሰኘው ፕሮግራማችን ነው የምናልፈው። በሰንበት ተማሪ ነኝ ዝግጅታችን ሰንበት ትምህርት ቤት ገብተው ስላገኙ ጥቅም የሚነግሩን ነገር አለ። ተከታትለን እንመለስ።
ሰላም ጤና ይስጥልን። በመላው ዓለም የምትከታተሉን ወደ እግዚአብሔር ልጆች እህቶቻችንና ወንድሞቻችን፣ ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ ሕፃናት መርሃ ግብር ነው። ከዝግጅቶቹ መካከል አንዱ እኔ የሰንበት ተማሪ ነኝ የተሰኘ ዝግጅታችን ነው። ሁላችሁም ሰንበት ተማሪዎች ከሆናችሁ ትመጣላችሁ። አሁን ደግሞ ወደ ዛሬ ተረኞች ኑ። ወንድሞች በዚህ፣ እህቶች በዚህ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
እንኳን ለአድዋና ለዐቢይ ጾም ሁለተኛው ሳምንት በሰላም አደረሳችሁ። እኔ የሰንበት ተማሪ ነኝ፣ እናንተስ?
እኛም የሰንበት ተማሪዎች ነን።
እስኪ በመጀመሪያ ራሳችሁን በማስተዋወቅ እንጀምር።
ስሜ እያሱ ምህረት ይባላል። የመጣሁት ከቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል ፍሬ ሃይማኖት ሰንበት ትምህርት ቤት ነው።
እሺ።
ስሜ ሔዋን ጽጌ ይባላል። የመጣሁት ከቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ፍሬ ሃይማኖት ሰንበት ትምህርት ቤት ነው።
ስሜ ባህራን ኤፍሬም ይባላል። የመጣሁት በቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ካቴድራል ፍሬ ሃይማኖት ሰንበት ትምህርት ቤት ነው።
ስሜ ጸጳጦስ ብርሃኑ ይባላል። የመጣው ከቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ፍሬ ሃይማኖት ቤተክርስቲያን ነው።
እሺ፣ መልካም። ክርስቲያን ናቸው?
አዎ።
ግን የክርስትና ስማችሁን አልነገራችሁኝም።
የክርስትና ስሜ ተክለ ማርያም ይባላል።
የክርስትና ስሜ ወለተ ትንሳኤ።
የክርስትና ስሜ ኪዳነ ማርያም።
ጽጌ፣ የክርስትና ስሜ ጽጌ ማርያም።
እሺ፣ መልካም። ቤተ ክርስቲያን እንዴት እንደምትወዷት እስኪ ግለጹልን።
ቤተ ክርስቲያን የወደድኩበት ምክንያት ብዙ ጉባኤዎች ታቀርባለች እና ሰንበት ትምህርት ቤትም ትጋብዛለች።
እሺ፣ ዮሐንስ፣ ለምንድን ነው ቤተ ክርስቲያን የወደድሻት?
ቤተክርስቲያን የወደድኳት በደንብ አድርጌ ወደ አምላኬ ጋር እንድቀርብና መንግስተ ሰማያት እንድገባ ብዙ አስተዋጽኦ ስላደረገችልኝ።
እሺ።
እኔ ቤተክርስቲያን የወደድኳት የተለያዩ አስተምህሮቶችና ከኃጢአት ነጻ እንድንሆን ስለምትረዳን ነው።
እኔ ቤተ ክርስቲያንን የወደድኳት ከአምላኬ ጋር እንድገናኝ ስለምታደርግ።
እሺ፣ የቤተ ክርስቲያናችሁን አድራሻ እስኪ ንገሩኝ።
የቤተ ክርስቲያናችን አድራሻ ዋና ቦታው ገርጂ ይባላል።
ገርጂ። እሺ፣ ለዛ እናንተ ጋር ሰንበት ትምህርት ቤት ተቀላቅሎ መማር የሚፈልግ ገርጂ መምጣት ይችላል ማለት ነው። እሺ፣ መልካም። ቅዱስ ጊዮርጊስ አድዋ ላይ ምን እንዳደረገ የሚነግረን አለ? እሺ።
ቅዱስ ጊዮርጊስ በጥንት ጊዜ አባቶቻችን ከጣሊያኖች ጋር ጦርነት ጊዜ በወጡ ጊዜ ታቦቱን ይዘው ነው የወጡት እና በጦርነቱ ጊዜ ኢትዮጵያውያኖች እንዲያሸንፉ ረድቷል። ለጣሊያኖችም ታይቷቸው ነበር።
እሺ፣ የሚጨምሩ ወይም የሚያስተካክል አለ? የለም? አለሽ? እሺ።
ቅዱስ ጊዮርጊስ ታቦት ይዘው በወጡ ጊዜ በአድዋ ጦርነት በነበረበት ሰዓት ላይ አብሮ ቅዱስ ጊዮርጊስም እየተፋለመ ለማሸነፍ የረዳቸው ታላቅ ሊቀ ሰማዕት ነው።
እሺ፣ በተጨማሪ ደግሞ ቅዱስ ጊዮርጊስ ጣሊያን ሀገር ነው የተወለደው። ግን ኢትዮጵያ ለምንድን ነው በጦርነት የረዳት?
ኢትዮጵያውያን በክርስቲያን ሃይማኖታቸው ታዋቂ ስለሆኑና በጣም ክርስቲያን ስለሚያከብሩ እናም የቅዱስ ጊዮርጊስን ታቦት ይዘው ስለወጡ።
የሚጨምር አለ?
ጣሊያን የተወለደው ግን የኢትዮጵያንን እየመራ የነበረው ንጹህ ስለነበሩ።
እሺ፣ አንተስ?
በጦርነቱ ጊዜ ቅዱስ ጊዮርጊስ ታቦቱን ይዞ የወጣው ማለት ቅዱስ ሚኒሊክ የቅዱስ ጊዮርጊስን ነው ታቦቱን ይዞ የወጣው።
እሺ፣ ለዛ እንዲያሸንፉ ረዳቸዋል ማለት ነው። እሺ፣ መልካም። ዮሐንስ?
እንዲያሸንፉ ኢትዮጵያኖች የረዳቸው ምክንያት ኢትዮጵያ ለእመቤታችን የተሰጠ ቃል ኪዳን ስላላት።
ቃል ኪዳን አላት። እሺ መልካም፣ ቃለ ሕይወትን ያሰማልን ለአራታችሁ።
አሜን። መንግስተ ሰማያት ያወርስልን።
ከቅዱስ ጊዮርጊስ የሚገርማችሁ ነገር እስኪ ንገሩ። እጸባጦስ እስኪ ንገር።
እኔ ከቅዱስ ጊዮርጊስ የሚገርመኝ ታማኝነቱ።
እሺ።
እኔ ከቅዱስ ጊዮርጊስ የሚገርመኝ የሰጡት እንዲያደርግ ሰማዕትነት በሚቀበልበት ሰዓት ላይ እንዲያደርግ የሰጡት ጫማ ሚስማር አለውና እሱን መቋቋሙ፣ መርዝ የሆነ መድኃኒት ሲያጠጣው እሱንም አማትቦ በሃይማኖቱ ጸንቶ አለመፍራቱ ይገርመኛል።
እሺ አንተስ?
ከቅዱስ ጊዮርጊስ ታሪክ የሚገርመኝ ቅዱስ ጊዮርጊስ በፈረስ ላይ ሆኖ አንዲት ሴት ለአንድ ድራጎን ልትሰጥ ስትል ድንገት መጥቶ እሷም በሃይማኖቷ አማኝ ስለነበረች ረድቷታል። እሱ ይገርመኛል።
እሺ።
እኔ ከቅዱስ ጊዮርጊስ የሚገርመኝ አንድ ጣዖት ነበረ። ከዛን ደግሞ ሁሉም ለጣዖቱ ነበር የሚሰግዱት። ከዛን ደግሞ አንድ ሰው ነበር። እሱም ቅዱስ ጊዮርጊስ ለጣዖት ሊሰግድ ነው ብሎ እየነገረ እያለ ክርስቲያኖችም እንዴት ሊሰግድ ይችላል ብለው እየተዘቡ እያለ ከዛን ደግሞ አንድ እናት ነበረች ሽባው ልጁን በእሽኮኮ እያለች እየመጣ አንተ ሽባ ልጅ ውረድና ወደ እኔ ና አለው። ከዛን ደግሞ መጣ። ከዛን ደግሞ የእሱም ይሄኛውም ልጅ የቅዱስ ጊዮርጊስ ሐዋርያ ሆነ። ከዛን ደግሞ ጣዖቱም ለምንድን ነው እንዲሰግዱ የምታደርጋቸው ሲባል እኔ እንዲሰግዱልኝ አልፈቀድኩም፣ ራሳቸው ነው እኔ ጋር እየመጡ የሚሰግዱት ብሎ ተናግሮ ከዛን ደግሞ እነሱ ሁሉም ሰዎቹም በሙሉ ወደ ክርስትና ተቀየሩ በቅዱስ ጊዮርጊስ ምክንያት።
እሺ ቃሉ ያሰማልን ለአራታችሁ።
መንግስተ ሰማያት ያወርስልን።
ዛሬ ለሊና ልጆች ምን ይዛችሁ ልመጣችሁ?
ግጥም።
የእቴጌ ጣይቱ አነጋገር።
የሚኒልክ ንግግር።
እሺ መዝሙሩ በቅድሚያ ይቅረብ።
እግዚአብሔር ኃያል ወጽኑዕ፣ እግዚአብሔር ኃያል በውስተ ጸብእ ዘአጽንኦ ለመንፈስ ቅዱስ ለጊዮርጊስ። እግዚአብሔር ኃያል ወጽኑዕ፣ እግዚአብሔር ኃያል በውስተ ጸብእ ዘአጽንኦ በመንፈስ ቅዱስ ለጊዮርጊስ ይደልዎ ክሂል ለመለኮቱ በላዕለ ገብሩ ምኒልክ ዘአርአየ ኃይሉ ይደልዎ ክሂል ለመለኮቱ በላዕለ ገብሩ ምኒልክ
እሺ፣ ለአራታችሁም ዝማሬ መላእክትን ያሰማልን።
አሜን። መንግስተ ሰማያት ያውርስልን።
በስንት ዓመቱ ሰንበት ትምህርት ቤት እንደገባ የሚያስታውሳለን? እሺ ዮሐን።
እኔ የገባሁት በ2015 በ10 አመቴ።
በ10 አመትሽ ነበር የገባሽው?
አዎ።
አስቸግረሻል ስትገቢ?
አይ አላስቸገረኝም።
ምን ተሰማሽ?
ሰንበት ትምህርት ቤት የመማር ፍላጎት ስለነበረኝ በጣም ደስ ብሎኝ ነበር።
እሺ ሌላምስ የሚያስታውስ ነበር?
በ2015 በ9 አመቴ።
በ9 አመት አስቸግረሃል? ደስ ብሏል?
አዎ።
እሺ ጸባጦስስ?
በ2016 በ10 አመቴ በዛ 2016
ሁለት ደስ አለሽ?
አዎ።
አስቸግረሽ ነበር? ደስ ብሎሽ ነበር?
እኔ የገባሁት በ2016 በ10 አመቴ።
ደስ ብሎሃል?
አዎ።
አስቸግረ ነበር?
አይ።
እሺ መልካም። ትምህርት ሰንበት ትምህርት ቤት ገብታችሁ ምን ምን ተማራችሁ? እስኪ ሔዋን ጀምር።
የተማርነው ስጀምር ኮርስ ተምሬ ነበር፣ መዝሙርም አለን። ግን ሁለተኛ ክፍል ስለሆነ የገባሁትኝ በእድሜ መሰረት ስለሆነ ሁለተኛ ክፍል ስለሆነ የጀመርኩትኝ ስጀምር ኮርሱን እሁድ እሁድ እና እሁድ እሁድ ብቻ ነበር ኮርሱን እና መዝሙር ስማር የነበረው።
ምን ምን ኮርስ ተማርሽ?
የተማርኩት ኮርስ ነገረ ሰብና ነገረ ክርስቶስ።
እሺ
የተማርኩት ኮርስ ውስጥም ስለ የተለያዩ ታሪኮች ተምረናል። እሱ ውስጥም ስለ ጠፉ ልጅ ታሪክ ብዙ ተምረናል።
እሺ ጸባጦስ?
እኔ አሁን እየተማርኩ ያለሁት ኮርስ መዝሙር ግዕዝ ነው። ከኮርስ እየተማርኩ ያለሁት ደግሞ ስለ ጌታችን ማዳኑ።
እሺ ደስ በደንብ ተምረሻል።
እኔ እየተማርኩ የነበረው ኮርስ መዝሙር እና ግዕዝ ነበር። ከኮርስ ውስጥ የተማርኩት መልካም ስነ ምግባር፣ ከዛን የጌታችን ልደት ሆሳዕና።
እሺ ተምራችኋል በደንብ። ቃለ ያሰማልን ለአራታችሁ።
አሜን። መንግስተ ሰማያት ያውርስልን።
ሰንበት ተማሪ በመሆናችሁ ምን ጥቅም አገኛችሁ? እስኪ ከጸባጦስ ጀምር።
ሰንበት ተማሪ በመሆኔ ደስተኛ ነኝ። ሆኖም ዓለማዊ ትምህርት ላይ እንድጎብዝ አድርጎኛል።
እኔ ሌላ ያመጣልኝ ለውጥ የተለያዩ በዓለማዊም ሆነ በመንፈሳዊ ትምህርት ላይ ጥሩ ውጤትና የተሻለ ነገር እንዳገኝ አድርጎኛል።
እሺ ሔዋንስ?
ያመጣልኝ በዓለማዊም በመንፈሳዊም ለውጥ አስገኝቻለሁ። በመንፈሳዊ ስጀምር በመንፈሳዊ እኔ በብዙ ሃይማኖቴ እንዳቅና ጸንቼ እንዳልፍ እና በዓለማዊ ደግሞ ትምህርቴን በአግባቡ እንድማርና በሃይማኖቴ የሚከለከሉትንም ነገሮች ሳረሳ በአግባቡ እንድፈጽም።
እሺ
እኔም በዓለማዊና በመንፈሳዊ ነው። በመንፈሳዊ ላይ ብዙ ታሪኮችን ስለተማርኩ በጣም ደስ ብሎኛል። በታሪኮቹ መካከል መልካም ስነ ምግባር የሚለውን ነው የምወደው። በዓለማዊ ላይ ደግሞ በትምህርት ቤት በትምህርቴ እንድጎብዝ አድርጎኛል።
እሺ መልካም። ሰንበት ትምህርት ቤታችሁ ምን ምን አገልግሎትን ይሰጣል?
ማታ ማታ የወላጆች ጉባኤ አልኩ።
እሺ
እሺ እኛ ጋር የሚያደርገው
የሚሰጠው አገልግሎት?
አገልግሎታችን ከ1 እስከ 4 ያሉት ለሆሳዕና ያገለግላሉ።
ከ5 በላይ ያሉት?
ከ5 በላይ ያሉት ደግሞ ለኪዳነ ምሕረት ለሌሎች
በዓላት
በዓላት ያገለግላሉ።
እሺ።
እኛ ጋራ የተለያዩ አገልግሎቶች ይሰጣሉ። የመዝሙር ኮርስ እና አንዳንድ ጊዜም ዳዊት
ይሰጣል።
አዎ።
እሺ።
እኛ ጋራ ደግሞ በየወሩ ቤተሰቦችን ስብሰባ በመጥራት እና የተለያዩ ትምህርት አስተምህሮቶች ይሰጣሉ እና ወዘተ ሌሎችም ይሰጣሉ።
ለአራታችሁም ቃሎትን እናሰማለን።
አሜን። መንግስተ ሰማያት ያውርስልን።
የጥንት አባቶቻችን አድዋን በማሸነፋቸው ምን ተሰማችሁ?
ደስታ።
ደስ ብሎሻል?
በማንም ሰው በማንም ሀገር እጅ ቀኝ ባለመገዛቴና ራሳችን መጀመሪያ ቀኝ ያልተገዛን በመሆናችን ደስ ብሎኛል።
እና በድሮ ጊዜ ባለመገዛታችን በጣም ደስ ብሎኛል። እናም ሃይማኖታችንን እንድንቀጥል ሀገራችን በራሳችን ቋንቋ እንድንግባባ ስለረዳን አመሰግናለሁ።
እኔም ደስታ ነው የተሰማኝ።
ደስ ብሎኛል። እሺ መልካም። ቢሸነፉ ግን ምን ችግር ነበር? ባረ
ምንም ማለቴ ቢሸነፉ ችግር ነበረው። ምክንያቱም የቅዱስ ጊዮርጊስ ታቦት ይዘው ነበር የወጡት። ስለዚህ የቅዱስ ጊዮርጊስ ታቦትን ሲሸነፉ ተውት ከሚሄዱ ቢያሸንፉ ይሻላል።
እሺ ሔዋንስ?
ቢያሸንፉ ኖሮ ቀኝ እንገዛለን እና ደግሞ ቀኝ ስንገዛ እነሱ የፈለጉት በእነሱ ስር እንድንሆን እንጂ እኛ ራሳችን ችለን እንድንሄድ ስላልሆነ እኛ በእነሱ ተመርኩዘን እነሱ የሚሉን ብቻ እንድንቀበል ነው የሚፈልጉት።
እንደዛ ነበር የምንሆነው ቢሸነፉ ማለት ነው። እሺ።
እኔ በአባቶቻችን ቢሸነፉ ኖሮ እኛ ሀገር ትፈርስ ነበር፣ እኛም እዚህ ድረስ አንደርስም ነበር።
እሺ።
አባቶቻችን ተሸንፈው ቢሆን ኖሮ እኛ የራሳችን ሃይማኖት ልንከተል አንችልም። እናም በራሳችን ቋንቋ ሳይሆን በእነሱ ቋንቋ ነበር ልንሄድ የምንችለው እና ለዚህም ጊዜ እንደዛ አንችልም።
እሺ መልካም። ከአድዋ ዘማቾች ምን ምን ትማራላችሁ?
ቀኝ አለመስጠት፣
ቀኝ አለመገዛት፣ አለመሸነፍ። እሺ።
ቀኝ አለመገዛትና ተስፋ አለመቁረጥ፣ ምንጊዜም ቢሆን ለማንም ተስፋ አለመቁረጥ፣ ለማንም ሀገር ቢሆን።
እሺ ሔዋንስ?
እሺ ከነሱ የምማረው ቁርጠኝነትን እና ምንም እንኳን በጉልበት ማገዝ እንኳን ባልችል በጸሎቴ ማገዝ እንዳለብኝ።
እሺ።
ቀኝ አለመገዛትና አለመሸነፍ።
እሺ መልካም። አንድ ላይ ብንሆን ምንም የሌላ ሀገር ዜጋ መጥቶ ኢትዮጵያን ግዛት ቢል፣ ኦርቶዶክስ ተዋሕዶ ጠፍታ ሌላ ሃይማኖት ይንገስ ቢል አንድ ከሆንን ምንም አይቻልም። ለእነርሱ ግን እነርሱ ይሸነፋሉ፣ እኛ ግን ኦርቶዶክስ ተዋሕዶ እናቆማለን፣ ሀገራችንንም እንጠብቃለን። በሀገርና በሃይማኖት ድርድር ስለሌለ ማለት ነው። ከአድዋ ዘማቾች እነዚህ እንማራለን። እሺ መልካም። አሁን ደግሞ የመጣችሁልንን አቅርቡልን። እስኪ የአፄ ምኒልክን አዋጅ የሚያስታውሰን።
እግዚአብሔር በቸርነቱ ጠላት አጥፍቶ ሀገር አስፍቶ አኖረኝ፣ እኔም በቸርነቱ ገዛው። ከእንግዲህ ሞት የሁሉ ሞት ነውና ስለ እኔ ሞት አላዝንም። እግዚአብሔር አሳፍሮኝ አያውቅም፣ ከእንግዲህም ያሳፍረኛል ብዬ አልጠራጠርም። ሀገር የሚለውጥ ሃይማኖት የሚያጠፋ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና የኢትዮጵያ ሕዝብ እስካሁን ያላሰቃየኸኝምና ስላላሰቃየኸኝ አመሰግናለሁ። እናም በአድዋ ላይ እንድትገኝ እፈልጋለሁ። እናም ዘመቻዬ በየካቲት ነውና በጥቅምት ላይ ላግኘህ እና ወስልታ የቀረ እንደሆነ ማርያምን አልተውም፣ በእርሷ አማላጅ የለኝም።
እሺ ቃሉን ያሰማልን። እስኪ የጣይቱ ንግግር እችላለሁ ብለሽናል።
አዎ፣ ከእንግዲህ ወዲህ የኢትዮጵያን ጥቅም የሚነካ ስር የሚነቅል ሃይማኖት የሚያፈርስ ጠላት መጥቶብናል። እኔ ሴት ነኝ፣ ጦርነትን አልወድም። ሆኖም ግን ሃይማኖት ከሚጠፋ ሀገር ከሚፈርስ ጦርነትን እመርጣለሁ።
እሺ ቃሉን ያሰማልን።
አሜን። መንግስተ ሰማያት ያውርስልን።
እሺ ሌላ አምጥታችሁልን ያቀረባችሁት ነገር አለ?
ግጥም።
እሺ አቅርቡልን።
እኔ ያመጣሁት ግጥም ነው። የግጥሜ ርዕስ አድዋ። አድዋ የማንነታችን አርማ፣ የከፍታችን ማማ። አንድ ታሪክ ልንገራችሁ የጠላትን ልብ ያደማ። ከማውቀው ትንሽ ልበል ጸጥ ብለህ ስማ።
ማህተበ ታሪክ አለን የአጥንትና የደም ፊርማ፣ ያለ ወንጀል ትውልድ ሲፈርስ፣ በግፈኞች ውጊያ የንጹሐን ደም ሲፈርስ፣ በሰማይ ሲወጅብ አየር እንደ እስትንፋስ፣ ምድር ቀውጢ ስትሆን መድፍ ሲመሰመስ፣ ትናገር አድዋ ማንነት ስትፋስ። ጀግና የሀገሬ ሕዝብ ለነፍስ የማይሳሳ ሆ ብሎ በአንድነት ለውጊያ ተነሳ። በሳቅና በዛቻ እየተሳለቁ ጥንተ ተፈጥሮ ነው ብለውን ሳያውቁ ጥቁር እንስሳ ነው ብለው እየናቁ በኢትዮጵያ ጀግኖች ጣሊያኖች አለቁ። የሀበሻ ወኔ ትርጉም ሳይገባቸው ብዙዎች ተማርከው ከነመሳሪያቸው ተሸንፈው ቀሩ አድዋ ብላቸው።
ቀሪዎችም አፍረው ገቡ ከሀገራቸው። ወገኔ የሀገሬ ሰው ነጻ ያወጣኸኝ፣ በደምና ባጥንት ሙሉ ሰው ያረከኝ፣ ስራህ ምስክር ነው ሁሌም ክበርልኝ፣ በትውልድ አንደበት ዘላለም ኑርልኝ።
እሺ መልካም ቃሎትን ያሰማልን።
አሜን። መንግስተ ሰማያት
ያወርስልን። እስኪ ኢትዮጵያ እንዴት ነው የምትወዷት? ሔዋን።
ኢትዮጵያን በጣም ነው የምወዳት። ለእመቤታችንም ቃል ኪዳን ስለተሰጠች ደስ ብሎኛል።
እሺ
ኢትዮጵያን በጣም ነው የምወዳት። ለእመቤታችን ቃል ኪዳን ስለተሰጣት በጣም ደስ ብሎኛል።
ኢትዮጵያን በጣም ነው የምወዳት። ዘላለም ትኑር። ለእመቤታችንም ቃል ኪዳን ስለተሰጠች በጣም ደስ ብሎኛል።
ኢትዮጵያን በጣም ነው የምወዳት። ሆኖም እንደ እናቴ ናት። ለእመቤታችን የተሰጣት ቃል ኪዳን ነው።
እሺ ለሀገራችሁ ምን ለማድረግ አስባችኋል? ከጸባጦስ እንጀምር።
ኢትዮጵያ ማገልገል የምፈልገው ዶክተር ሁኜ የታመሙትን እየረዳሁ።
እሺ
ኢትዮጵያን ማገልገል የምፈልገው በሃይማኖቴ ማገልገል፣ በአለማዊ ደግሞ በተለያዩ የዶክተር የኩላሊት ቀዶ ሕክምናዎችን በማድረግ።
እሺ
እኔ ሃይማኖቴ ማገልገል የምፈልገው በመንፈሳዊ ህጻናትን ሴት ልጅ ማስተማር ስለማልችል በቤቴ ሆኜ ልጆችን አስተምራለሁ። እዛው እንዲማሩ ቢያንስ ትንሽ እነግራቸዋለሁ እና ደግሞ ወደፊት ዘማሪ መሆን እፈልጋለሁ። በአለማዊ ደግሞ የተለያዩ ህጻናትን የማስተማር ፍላጎት አለኝ።
እሺ
እኔ ደግሞ በመንፈሳዊ የቄስ መሆን እፈልጋለሁ። በዓለማዊ ደግሞ የታመሙትን በመርዳትና ጎዳና ላይ የወጡትን በማገዝ ዶክተር ሆኜ አገለግላለሁ።
እሺ ለአራታችሁም ቃለ ሕይወት ያሰማልን።
አሜን። መንግስተ ሰማያት ያወርስልን።
ሰንበት ትምህርት ቤት የሚማርና የማይማር ልጅ ልዩነቱን እስኪ ያብራሩልን። ጸባጦስ።
ሰንበት የሚማር ልጅ ከዓለማዊ ጋር ይረዳዋል። ሰንበት የማይማር ልጅ ግን ከመንፈሳዊውንም አያውቅም፣ ሕጉንም አያውቅም።
እሺ ባህራንስ?
ሰንበት የሚማር ልጅ በዓለማዊም ሆነ በመንፈሳዊም በብዙ ትምህርቶች ያግዙታል። ሰንበት የማይማር ልጅ ደግሞ በመንፈሳዊ ምንም አያውቅም፣ በዓለማዊ ደግሞ ብዙም አይረዳውም።
እሺ፣ ሰንበት የሚማር ልጅ በዓለማዊም ሆነ በመንፈሳዊ ትምህርቱ ይረዳዋል። ሰንበት የማይማር ልጅ ግን ሰፈር ውስጥ መራገጥ መጫወት እንጂ ሌላ ጥቅም አያገኝም። እናም ስለ ሃይማኖቱም ሆነ ስለ ተለያዩ የኦርቶዶክስ ተዋሕዶ ታሪኮች አያውቅም።
እሺ ቃሉን ያሰማልን።
አሜን። መንግስተ ሰማያት ያውርስልን።
ጾም ለምንድን ነው የምንጾመው? እስኪ ከኢያሱ እንጀምር።
ጾም የምንጾመው ለእግዚአብሔር የተለያዩ አክብሮቶችን እንትን ለማለትና እግዚአብሔር ጾሞችን እግዚአብሔር ያዘዛቸው ስለሆኑ እግዚአብሔርን ለማገልገል ይረዱናል።
እግዚአብሔር ያዘዘን ስለሆነ ያንን ጾም መጾም አለብን።
እሺ ባህራንስ?
ጾም የምንጾመው እግዚአብሔር ጾም በገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾም በገባ ጊዜ በበረሃ ላይ ጾሙን የጾሙበትን እናስታውስና በመስቀል ላይ የተሰቀለበትን መከራ ያሳዩትን
እንድናስታውስ እንጾማለን። እሺ መልካም። ዮሐንስ?
ጾምን የምንጾመው አንደኛ አምላካችንን ኃጢአታችንን ይቅር እንዲልልን፣ ሁለተኛ ደግሞ አምላካችን ተምሳሌት ሆኖ ስላሳየንና እግዚአብሔር ያደረገውን ሁሉ ተከትለን ማድረግ ስላለብን።
እሺ ቃሉትን ያሰማልን።
አሜን። መንግስተ ሰማያት ያወርስልን።
ስንጾም ውለን በጣም ብዙ ጾምና ወደ ማታ አካባቢ የጾምነውን ለማካካስ ብንበላ ምን ችግር አለው?
ችግር አለው። ለምን ጌታችን ያንን ጾም እስከምንጨርስ ድረስ በቃን ብለን መብላት ክልክል ይመስለኛል።
እሺ ኢየሱስ
ችግር አለው። እሱም ጾም ስንጾም በደንብ እንትን ማለት አለብን፣ መጾምና እንትን ማለት ስላለብንና ጌታችንም በጾም ጊዜ ምግብ እንዳልበላና ስቃዩን ጊዜ ምግብ አይነት ምግብ እንዳላገኘ ለማስተዋል እንዲረዳን።
እሺ ዮሐንስ
ጾም ጾመን ማታ ላይ የቀኑን ካካካስን እንደ ጾምን ላይ አይቆጠርም። ምክንያቱም ቀኑን ሙሉ ጾም ያለው ብለን ማታ ላይ በቃ ዛሬ ስለ ጾም ግን በደንብ ልብላ ማለት የለብንም። ምክንያቱም ጌታችን ረሃቡን ተቋቁሞ ስለሆነ ለኛ ለማስተማር ብሎ ተምሳሌት ለመሆን ብሎ ጾምን የጾመው እኛም በሱ ተመርኩዘን ጾምን ስንጾም ቀኑን ሙሉ ከጾምን በኋላ ላይ ስንበላ በመጠኑ መሆን አለበት።
ችግር አለው። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሙሉ 40 ቀናት ስለ ጾመ ማታ ላይ እኛ ይበቃናል ብሎ መብላት ክልክል ነው። ለምን? ጌታችን መድኃኒታችን ኢየሱስ ክርስቶስ የጾሙን እንድናስታውስ ይረዳል።
እሺ መልካም፣ አራታችሁም ልክ ብላችኋል። የምንጾመው በረከት ለማግኘት ነው እንጂ ለመጥገብ ብለን አይደለም። የጾምነውን ለነዳያን እናካፍላለን እንጂ እያጠራቀምን ከበላነው ጾምን አይባልም። ምክንያቱም በጾም ጊዜ ምን አድርጉ ነው የሚባለው? አብዛኛው ጊዜ ምጽዋት ስጡ፣ ለድሆች አካፍሉ ያላችሁን ለሚባለው። እኛ ግን ቆጥበን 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 የቁርሳችንን ምሳሌ ከበላነው ጾምን አይባልም። ምክንያቱም ምግባችንን አስቀመጥን እንጂ ጾም ስለማይባል ማለት ነው። ለዛ ልክ ብላችኋል። ቃለ ሕይወት ያሰማልን።
አሜን። መንግስተ ሰማያት ያወርስልን።
በመጨረሻም ሰንበት ትምህርት ቤት የማይማሩ ልጆች አሉ። እነርሱ ኑ እግዚአብሔርን አብረን እንወቅ በላቸው።
ማስተላልፈው መልእክት በሃይማኖታችሁ ጠንክራችሁ በተሻለ መጠን ሃይማኖታችሁን በደንብ አውቃችሁ ይሄን ትውልድ በስነ ስርዓት መጠበቅ ስላለባችሁ መታችሁ ሰንበት ትምህርት ቤታችን ብትማሩ ደስ ይለኛል።
እሺ ባራንስ
የተለያዩ የእግዚአብሔር ታሪኮችን መጥታችሁ መጎብኘት ትችላላችሁ በማለት ሁለት ጓደኞች የነበሩ እነሱም ሰንበት ገብተው አሁን እየተማሩ ነው።
እሺ እጻባጡስ?
እኔ ማስተላልፈው እኛ ቤተክርስቲያን የእግዚአብሔር ቃል ሁሉም ቤተክርስቲያን ቢሆንም ሰንበት መግባት አለባቸው። ለምን የእግዚአብሔር ቃል ቤተክርስቲያን ይሰማል።
እሺ
ሰንበት ቤተክርስቲያን እየሄዳችሁ ተማሩ። ምክንያቱም በዓለማዊ ብቻ ምንማር ከሆነ ለሃይማኖታችን ምንም ጥቅም አንሰጥም እና ቤት ከምትውሉ ሰፈር ውስጥ ከምትጫወቱ ቤተክርስቲያን በመሄድ የሃይማኖታችሁን ስለ ሃይማኖታችሁ፣ ስለ ሰማያት፣ ስለ አምላካችሁ ታሪክ እወቁ።
እሺ ቃሉትን ያሰማልን።
አሜን። መንግስተ ሰማያት ያወርስልን።
በመላው ለምትከታተሉ የወደ እግዚአብሔር ልጆች የዛሬ ሰንበት ተማሪ ነኝ የተሰኘ ዝግጅታችን ይህን ይመስል ነበር። በሌላ ጊዜ በሌላ መርሃ ግብር በሌሎች ሰንበት ተማሪዎች እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። እኔ የሰንበት ተማሪ ነኝ፣ እናንተስ?
እኛ የፍሬ ሃይማኖት ሰንበት ተማሪዎች ነን። እናንተስ?
ውድ እግዚአብሔር ልጆች ከዝግጅቱ ተመልሰናል። በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን።